እኔ የምለው ሰዎች
አቤት።
እንዴ ምንድን ነው ቆይ አልበዛም እንዴ?
ምኑ?
ምንድን ነው ቆይ እንደ ቤተሰብ አንድ ላይ በጋራ ጊዜያችንን ማሳለፍ የለብንም? ሁላችሁም ስልካችሁ ላይ ተተክላችሁ።
አይ እውነትሽን ነው ሙሌ። አይ የምር የምር ሙሌ እውነትሽን ነው። ለነገሩ አሁን አሁን እኮ በቃ እንገናኛለን እንጂ እንደ ጓደኛም እንገናኛለን፣ ቤተሰብ ይገናኛል፣ ግን አብሮ አይሆንም አይደል?
አይ በዛ፣ የእናንተ የእኛ ቤት በጣም ነው የበዛው።
አዎ አዎ፣ በቃ በቃ።
ስልካችሁን አስቀምጡና የቤተሰብ ጊዜ አብሮነት ጊዜ እናሳልፍ ነው።
አዎ
እና መቼ ነው ቆይ የምናወራው? ሁልጊዜ ስመጣ እንደዚህ ነው ሁላችሁ እንደዚህ።
ጆሲ ያስቀምጣ ስልክ በቃ እኮ
ልክ ነሽ።
እናንተ ሰላም ናችሁ? ደህና ናችሁ? ይሄ ነው እንዴ መገናኘት?
አይ ልክ ነሽ።
መገናኘት ማውራት።
እውነት ነው።
ልክ ነሽ ሙሉዬ፣ ልክ ነሽ።
ኧረ በስመ አብ።
የእውነት
አይ በቃ በቃ እኛ
ይቅር በይን።
ይቅርታ ሙሉዬ፣
እናስተካክላለን።
ሙሉዬዋ እንዴ አትናደጂ፣
በቃ ሙሉዬ አትናደድ።
አይደገምም።
እኔ ልጆቹ አስተምረውኝ ነው።
እናስተካክላለን እንዴ።
ደህና
ሚኪ በእኛ አታሳባይ።
አይ አይ ሙሉዬዋ፣ እንደውም የሚያስደስትሽ ነገር አለ ዛሬ። የሚያስደስትሽን ነገር ነው ያዘጋጀሁት ሙሉዬዋ። የኢቢሲ ክላሲክ ዘመን ተሻጋሪ archive ኦችን እያወጣን አይደለ ወደ ትዝታ እየተመለስን ያለ ነው። ለቤተሰብ ለእናንተም ለሙሉዬ በተለይ የተለየ surprise ነው ሙሉዬዋ።
Surprise
እውነት አሁን ትደሰቻለሽ።
እሺ እስቲ
አታኩርፊ እሺ። እንያ
ኢቢሲ ክላሲክ እስቲ እንዴ አይቲ
ራሷ ናት እንዴ?
ሙሉዬ
አንቺ ነሽ ሙሉዬ፣ አየሽ አሁን ተደሰትሽ።
እንዴ ይሄ ለሁላችንም ነው surprise ኡ።
በጣም
ግን ዶክተር ሚስጥሬን ለማንም አይነግሩም አይደል?
ኪዩት ነበር፣ ኪዩት ነበረች።
የምን ሚስጥር? የሞት
ኪዩት ነበረች።
እንዴ
እርስዎ እኮ የሞት ሚስጥረኛ ነዎት።
ለመሆኑ ሰርጉ ለመቼ እንዲሆን ወሰናችሁ?
ከ2 ወር በኋላ ነው፣ ሐምሌ 20።
በፍጹም አይሆንም፣ ሊሆን አይችልም። Never፣ በፍጹም ሊሆን አይችልም።
ለምን ለምን ዶክተር?
ወይዘሪት ህይወት በጭራሽ ሊሆን አይችልም ስልሽ Never።
ከዚህ ወዲህ ሞት ይሆን እንዴ? ከዚህ ወዲህ እባክዎትን ዶክተርዬ እንዳልሞት እባክዎትን፣ የናፈኩትን ቀሳ ላይ ብሞት አያዝኑልኝም? ለ2 ወር ብቻ ታገሱኝ አልኩ ዶክተር፣ ለ2 ወር ብቻ። እኔ ለመዳን አልመኝም፣ የ2 ወር እድሜ ብቻ። እርስዎም ካልቻሉ አምላክ የለምኑልኝ ዶክተር፣ እባክዎትን ለ2 ወር ብቻ ታገሱኝ።
የሰርግ ቃል ይህንን ድራማ እኮ ለማየት እንዴት ከሳምንት ሳምንት በጉጉት እንጠብቅ እንደነበረ
በስመ አብ እውነትም ጊዜ በጣም የሚገርም ነው።
በጣም
ሙሉዬ እስቲ ዙሪ።
ይሄ ነው እንግዲህ አስቢው፣ የመጀመሪያ ከህዝብ ጋር ያገናኘት ስራ ይሄ ነው።
30 ዓመት ወደ ኋላ በ1987 የተሰራ የሙሉዬ ደግሞ የመጀመሪያዋ የቴሌቪዥን ድራማ ነው ይሄና።
በስመ አብ በጣም ነው። እኔ መጀመሪያ ልክ የሙሉዬ ምስል ሲመጣ በጣም ነው የደነገጥኩት። አልጠበቅኩም የምር። እና በጣም እንዴት ነው የምታምረው ደግሞ
አዎ እኮ ኪዩት ናት ነበር።
ልክ 2 ወር ነው የቀረኝ ምናምን ስትል ከዛ ስሜት ወጣሁኝና የሆነ እንባ ቀረ አይኔ ላይ እውነት መሰለኝ።
አይ በጣም
በጣም ያሳዝናል።
በጣም ነው የሚገርመው እኮ።
ደስ ይላል በጣም። አዎ
በጣም በጣም። አይ እንዲህ ቀልድ እንዳይመስላችሁ ያኔ ስናየው ከሳምንት ሳምንት በጣም ምን አለ መሰላችሁ አንዳንድ ድራማ ረዥም ዓመት የሚሄድ ድራማ አለ። 6 ዓመት፣ 4 ዓመት፣ 5 ዓመት ምናምን የሚሄድ ድራማ አለ ምናምን። ይሄ አራት ክፍል ነው ተጀምሮ ሲያልቅ አራት ክፍል ነው።
አዎ አዎ
አራት ክፍል ብቻ ነው።
በአራት ክፍል ግን እንዴት ብለው ሰው ውስጥ እንደገባና ለሚቀጥለው ድራማ ሁሉ አስቸገረ። የዚህኛው ትዝታ የዚህኛው ስሜት የሚቀጥለውን ድራማ
አዎ
በጣም አሪፍ ነገር ሲቀርብ የሚቀጥለው ድራማ እንትን ይባላል አይደለ?
አዎ።
ይሄኛው እንደዛኛው እንኳን ምናምን የሚቀጥለው ድራማ ገና በጣም ብዙ ጊዜ ሁሉ ፈጀና ይሄ በጣም ትልቅ ትዝታ ነው።
በጣም በጣም ገና አንድ ክፍል ሲተላለፍ ነበረ በጣም እየጠየቅኩ ነበርና ገና የመጀመሪያው ክፍል ሲተላለፍ ድራማው በጣም ተመልካቹን በደንብ ነበር የያዘውና ታሪኩም ለየት ይላል፣ ትወናውም የነሙልዬ በጣም ቆንጆ ነበርና በጣም ብዙ ሰው እንደውም ለሶስት ክፍል ተብሎ ነበር መሰለኝ የተሰራውና ወደ አራት ክፍል ትንሽ story ዎቹን ተጠጋግቶ ወደዛ ነው ተወስዶ የተሰራውና በጣም ቆንጆ የሙሉዬና የኢትዮጵያ ቴሌቪዥን ግንኙነት የጀመረውም ያኔ ነው።
አዎ በጣም ይገርማል። በጣም ያኔ ነው ከ30 ዓመት በፊት
አዎ ከ30 ዓመት።
አዎ፣
ከ30 ዓመት በፊት።
Okay።
ሙሉዬ ከ30 ዓመት በኋላ ስታዩ ምን ተሰማሽ?
አዎ
ራስሽን ስታይ?
በጣም የደነገጥኩት ቴክኖሎጂ እኮ የሚያስደስትሽ እዚህ ጋር ነው።
አዎ
አዎ
የሚገርምሽ ነገር produce የሚያደረገው ኢትዮጵያ ቴሌቪዥን ነው።
አዎ
የራሱ ስራ ነው፣ የኢትዮጵያ ቴሌቪዥን ነው።
አዎ
ማለት ዳይሬክተሮቹም ሁሉ ነገር ከዚህ ከኢትዮጵያ ቴሌቪዥን ነው፣ ከዛኛው ኢትዮጵያ ቴሌቪዥን
አዎ።
አዎ
እና ወደዛ ይመልስሻል። ወዲያው ስታዩ እንትኑ ይመልስሻል ወዲያው። ለዛ ነው የደነገጥኩት።
አዎ በጣም ነው ያስደነገጠኝ።
አዎ፣
በጣም።
ደስ ይላል በጣም
እና ደግሞ ብዙ ጊዜ ራሴን ሳይ አላይም ብዙ ጊዜ፣ እና
አዎ
አይደል?
እንደዚህ የቆየ ሲሆን ግን ደስ ይላል። ተሳክቶልሻል።
አዎ።
በጣም ነው ደስ ያለኝ። አዎ።
እንቀጥላለን። ይቺን ጨርሳት።
እስቲ እንየው። አይ ሙሉም ቢሆን ደስ ይለናል።
ይገርማል
ልዩ አይደል እንደ አየር መንገዱ plane ኡ ራሱ የተለየ
ከ30 ዓመት በፊት።
ተስፍሽ ራሱ አይገርምሽም? እቺን scene የትላንት ያህል አስታውሳታለሁ።
አይደለ?
ልጅ ይዞ የሚወርድባት
ሰው በጣም የሚጠብቀው part ነበር።
እንዲህ ይዞ የሚወርድ
አዎ።
ትንሣኤን ጥላልኝ አረፈች። ሁልጊዜ እኔን ስታስብ ልጄን ትንሣኤን አስብ፣ በሱም ተጽናና። ስቃይን ላለማየት የተደሰትኩትን የተሰደድኩትን ስደት አስብ። ዛሬም ፈገግታህን እንጂ በሐዘንህ ጥዬ ልሄድ አልፈልግም።
በጣም ቃል ድራማ በጣም የሚገርም ነው እንዴ!
በጣም።
የሙሉዬ ግን የመጀመሪያ ድራማዋ ይመስላል።
አይመስልም።
ከዛ በፊት ቲያትሮችን እየሰራች ነበረ፣ ግን በድራማ ነው የመጀመሪያሽ አይደለም ሙሉዬ?
በጣም
በእንትኑ ነው፣ በፊልም በቃ ለመጀመሪያ ነው
በቃ screen ላይ መጀመሪያሽ ነው።
የመጀመሪያ ቲያትሮችን
የቴሌቪዥን። አዎ።
አዎ
ለእንትን ዝግጁ ነበርሽ ግን ዝነኛ ለመሆን?
ምንም እሱ ነው በጣም የሚገርምህ።
አዎ። እኔ ግን ሙሉዬ አንድ ጥያቄ ልጠይቅሽ በዚሁ ጋር ማለት ነው የምትመልሽልኝ።
አንድ ክፍል
በዛን ሰዓት ልክ የድራማ መተላለፍ ሲጀምር የፍቅር ደብዳቤ ምናምን አላስቸገረሽም?
እስቲ ሙሉዬ።
አልተቸገርሽም ሙሉዬ?
ብዙ አለ፣ ብዙ አለ ጥያቄ።
ብዙ አለ አይደል?
አዎ እንዴ
ግን ይሄ የፌመስነቱን በዛ ሰዓት እንዴት ተቋቋምሽው?
እሱ ነው ማሮዬ። አሁን ሚኪም እንዳልከው ታዋቂነት ይመጣል የሚል ሀሳብ አልነበረንም በዛ group ውስጥ ያለ ነው በአጠቃላይ። ምክንያቱም መድረክ ላይ ነው መስራት የጀመርነው፣ ገና መጀመራችን ነው እና የዚህን የሰውን ምላሽ ከአድናቆትም ሆነ ከሀዘንም ሆነ የሚመጣውን ነገር ማገናዘቡ ረጅም ጊዜ ወስዶብናል። የሚገርምሽ ነገር በኋላ ላይ አድናቆትም እንደሆነ ያ ሀዘኔታው ነካ ለ character ኡ አዝነው እንደሆነ እየገባን ሲሄድ ነው ትንሽ ፈታ እያለን የመጣ ነው።
ግን ለአድናቆት ሲባል እንዲህ ቀላል እንዳይመስላችሁ።
ያስጨንቅ ነበር። አዎ
አዎ
አዎ።
ማለት ብቸኛ ቴሌቪዥን ነው።
አዎ
አዎ
ከሌላ ድራማ ጋር ምናምን ተሻምቶ አይደለም።
አዎ
በቃ በብቸኝነት ነው ሁሉም ቤት የሚገባው። ስለዚህ ቲቪ ያለበት ቤት በሙሉ፣ ቀበሌ መዝናኛ ምናምን በሙሉ፣ ጎረቤትም የሚያይ ሰው ምናምን
እሱ ነው።
አዎ
በቃ ሌላ ነገር አይታይም። ሀገሪቱ ውስጥ ሌላ ነገር አይታይም ነው፣
አዎ
አዎ
literally አይታይም ሌላ ነገር።
አዎ
ደግሞ አምነውታል ታሪኩ እኔና
እና
በስመ አብ ከዳር እስከ
ተስፋዬም።
በጣም አስደንጋጭ ነው የሚሆነው።
ዳር።
አሁን በዛ እድሜ በዛ ወጣትነት
አዎ
አዎ
ድንገት ብቅ ሲሉ ያለው
የምር ባልና ሚስቶች ሆነን ነው የሚመስላቸውና ተስፍሽን ሲያገኙት ደግሞ ሚስቱ ሞታበት ነው የሚመስላቸው እና ልጁን ብቻ ታቅፎ ይመጣ ያንን ነው የሚስሉት። ቲያትሩ እንደውም ፊልሙ አልፎ 2 አመት እንደ 3 አመት አልፎ እኔና ተስፍሽ ዕቃ ልንገዛ ለቲያትር መርካቶ ሄደን አንድ አባት መጡና እናንተ እንትኑን ለምንድን ነው እሱ ቤቱን የምትለቁት ነው ቤት ኪራዩ እንዴ ያኛው ቤት አይሻላችሁም እዛኛው ብትቀይሩ ምናምን የማናውቀውን ታሪክ አውርተው ሄዱ። አሁን እኔና ተስፍሽ ተያየንና ምክንያቱም ቃል ከተላለፈ አንድ 3 አመት 4 አመት እሳቸው አሁንም ቃል ላይ ናቸው ሲያዩን ያቆናል እና ተከራይ መስለናቸዋል አሉና መለስ እያሉ ያውናል ሳይነቁ በፊት እንሂድ ብለን።
ደስ ይል ነበር በጣም።
አይ በጣም ዛሬ በጣም surprise አድርገሽናል።
ዛሬ በጣም ደስ አለ።
በጣም በሚገባ
በእውነት ሀያትዬ ዛሬ በጣም ነው ያስደሰትሽ።
ክላሲክ እኛ ቤት ወደ ቤታችን ወደ እሑድ ቤት እንደሚመጣ አስበነው አናውቅም
የሚገርመው
አዎ አይደለ?
ነበረ።
አዎ ወደፊትም እንግዲህ አይቀርም።
እኔ ለዚህ እኮ ነው ኢቢሲ ክላሲክን የምወደው፣ ክላሲክን የምወደው ለዚህ ነው።
በጣም
ለምን መሰለሽ? አሁን አስቢው የዛሬ 30 አመት በኢቲቪ የተሰራ production ነው። ለእኔ ግን ትልቅ ቦታ አለው። በጣም ብዙ ስራ ሰርቻለሁ በዚህ 30 አመት ውስጥ። ቃልን ግን ታሪኩን ብጠይቅኝ አስታውሰዋለሁ። የሰራንበት ሁኔታው ራሱ
አዎ
መነሻው
አዎ የመጀመሪያ ነገር ሁሌ አይረሳም።
የመጀመሪያ አይረሳም።
አይረሳም።
ከምንም በላይ በጣም ደስ ያለኝ ቅድም ሙሌ ቴክኖሎጂ ስትይ በቃ በጥራት ነው የምናየው። ደግሞ ከአሁንም
አዎ
አይገርምም?
ከ30 ዓመት በፊት አይመስልም ማለት
አዎ
የኢቢሲ archive
አይመስልም።
በጣም በአግባቡ ነው የተቀመጠው። Archive
አዎ
በሚገባ ተሰንዶ የተቀመጠ።
ነት በጣም ያምራል። አዩቲ አንቺ ሞጥረሻል።
ደግሞ እድለኛ ናት።
አሁን ይሄ ቆንጆ ነው አይደለ?
ምንድን ነው በጣም በጣም አሪፍ
ክላሲክ ያየ ነው ከ30 ዓመት ወደ ኋላ ሄዳል። አላለቀም ደግሞ ወጣ እንልና ደግሞ አጠር ያለች ዝግጅት እናዘጋጅ የለ ክላሲክን አስመልክቶ ያየነውን ጉዳይ ሙሉዬን የምወስዳት ቦታ አለ።
አዎ አዎ።
ኧረ
ሙሉዬ
ሌላ ሁለተኛ surprise ላደርግሽ ነው ሙሉዬ።
አሁን
አዎ ዝግጁ ነሽ?
ዛሬ ሙሉዬ
እውነት እንዴ
እውነት?
አዩቲ አብረን እንሂድ።
አይ እኛ እንሂድም እንዴ?
በጣም እንደዚህ አይነት የሚጣፍጥ surprise ከሆነ እኔ ዝግጁ ነኝ።
በጣም ቆንጆ የበለጠ
እንሂድ።
ይሄ
በቃ ልትሄዱ ነው?
ትወጂዋለሽ ሙሉዬ።
በእውነት surprise ኡን እንግዲህ ትነግሩናላችሁ።
አዎ
በቃ ሙሉዬ
እነግራቸዋለን።
መቼም ሀያት surprise ትወዳለች ታውቃላችሁ።
በደንብ አዎ።
ማን
ግቡ። ማን ነው?
ሰላም ለዚህ ቤት ሰላም።
ሰላም ሀያት፣ እንዴት ነሽ? ሰላም።
እንግዳ ይዤ መጥቻለሁ።
እንዴ ማለት አንቺ የት አገኘሻት? የት ተገናኛችሁ?
እንዴ
ማህሌት ታደሰ የቃል ፊልም ደራሲ ነው። አጅሬ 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 ምንም አትቀየሪም። ከ30 ዓመት በኋላ ማህሉ ደህና ነሽ? መቼ ነው የመጣሽው?
ምን ቅርብ ነው ቅርብ ነው።
አዲስ ዓመት፣ አዲስ ዓመት ነው፣ አዲስ ዓመት።
እንዴት ነሽ?
ወይ ሰላም ነው? እንዴት ነሽ?
surprise አደረግሽኝ እኮ።
አዎ።
ውይ
በጣም ዛሬ ተገኝታችኋል ሁለታችሁ።
Oh my God፣ ደህና ነሽ?
ቤተሰብ ደህና ማዘራሉ ደህና ናቸው?
ደህና ነሽ?
ሁሉ ቤተሰብ
ሁሉ ሰላም።
ሙሉዬ
ማህሉ
በደንብ ነው surprise ተገኘሽ።
ቆይ ማህሉ ስንት ጊዜሽ ነው እዚህ ከመጣሽ?
አሁን እዚህ ሀገር
መጥተሽ ቆይተሻል እንዴ እዚህ ከመጣሽ?
አይ አውቅም። አንድ ሳምንት።
እንዴት ተገናኝ? እንዴት እኔ አላምንሽ። የድሮ ጓደኛዬ እንደነበረሽ ታውቂያለሽ።
አዎ እንዴ በደንብ ነው የማውቀው። እንኳን ደህና መጣሽ ወደ ኢትዮጵያ።
ይገርማል። አመሰግናለሁ።
ማህሉዬ ስንት ዓመት ሆነሽ ከወጣሽ? በእግዚአብሔር በጣም ረጅም ዓመት ነው ከተገናኘን።
ወደ 23 ሆነኝ።
23
23 ዓመት።
አዎ፣ ብዙ ጊዜያችን my God።
ማህሉ ወለድሽ ልጆች?
አዎ፣ ሁለት ልጆች።
እሰይ። ስሚ ማህሌት እሺ የታደሰ ልጆች ነበረ የሚሉ
አዎ እንደዛ።
አይ ነው እንደዛ ይሉ ነበር። Yeah።
ጓደኝነታችሁ ግን ከቃል በኋላ ነው? እንዴት ነው የጀመረው ጓደኝነታችሁ?
ቃል ከተሰራ በኋላ ነው እኔና ማህሌት ጓደኛ የሆን ነው።
ኦ
ከዛ በኋላ ወጣች፣ ወደ ውጭ ሀገር ወጣች። በዛው ተለያየን።
በቃ ተለያይተን ቀረን።
ቃል የሰጠኝ ጓደኛዬ ነች።
ስላየሁሽ በጣም ደስ ብሎኛል።
እኔስ ብትይ
ናፍቆት እንዴት ነው አልወጣለሽ?
በጣም ነው የገረመኝ። እግዚአብሔር ምንም ማናረገው እኮ ነገር የለም ማለት ምንም ይሄ ስለ ዝና ስለ ታዋቂነት ምናምን አናውቅም እኮ ብዙ ምንም ደንታም የለን።
Yeah፣ በጣም የሚገርም ትዝ ከሚለኝ ነገር አንዱ
አስጠፍታዎች
እንግዲህ ያው በጣም ታወቀች ገና የመጀመሪያው
ድራማ ነበር የመጀመሪያዋ።
ድራማ ሶስት አልነበረ እና የመጀመሪያው ላይ እና ሰዎች already ያውቀዋታል እና መንገድ ላይ ስንሄድ ሁሉም ሰው በቃ ይሁን ይጠራት ምናምን ይፈልጋል ማለት ነው። እና የለም ከጭንቅላቷ ምን ለምን እንደምትጠራ ለከፋ የመሰላት
ለምን እንደሚጠሩኝ አላውቅም። አዎ
ሰዎችን በጣም ታስደነግጥ ነበር።
እንዴ ምንድን ነበር የምትይው ሙሉዬ?
እሷ ልጅ የምታስታውሰው ታዋቂ ሆኜ ወይ የእነሱ እኔን ለማድነቅ እንደሚጠሩኝ አላውቅም እና ለመልከፍ ነው የሚመስለኝ። ሙላነሳ ምንድን ነው ምንድን ነው?
ዝና።
ደስ ይላል ግን ወጣትነት በእውነት በጣም ወይ መሀል።
ደስ የሚል ጊዜ አሳልፈናል።
ኢንሹራንስ ውስጥ ነበረ የምትሰሪው እና እንደው ወደ ድርሰቱ እንዴት ነው የመጣሽው?
አዎ
ገና high school ሆኜ ነው ስጽፍ የነበረው። ለቅዳሜ ፕሮግራም የጻፍኳቸው ነበሩ እና ፍቃዱ ተክለማርያም የተጫወቱት፣ ቤዛዊት ግርማ፣ ቤዛዊት እሷ የምትተርከው፣ ቃልም ለሬዲዮ ነበር የተጻፈው
አዎ አዎ
ለሬዲዮ ነበር የተጻፈው።
እና ወደዛ ሄዶ ነው። እና ትዝ ይለኛል በጣም ውርስ የሚል ነው የመጀመሪያ የጻፍኩት ድራማ። እና ያንን ድራማ ያ ገና ልጅ ሆኜ ስለነበር የጻፍኩ፣ ዝም የጻፍኩኝና ዝም ጽፌ 3 ቀን ምናምን ዝም የጻፍ ጽፌ ለእህቶቼ ሲሰጣቸው ለምን ሬዲዮ ፕሮግራም አትሄጂም ምናምን፣ ውሰጂና ስጫት ምናምን ሲሉኝ ወስጄ በር ላይ ቆመሽ ነው የምታስጠሪው ሰጠኋት ማለት ነው።
በኢትዮጵያ ሬዲዮ የሄደ ማለት ነው። በሬዲዮ።
ከዛ ቤዛዊት ነው አይደል ስሟ?
አዎ።
Yeah፣ እንደዚህ አየችውና ምናምን ብዙ እንግሊዝኛ ይበዛዋል እና እስቲ አይቼው እነግርሻለሁ ደውዪልኝ አለችኝ። እዛ እህቶቼ ልገላችሁ ነው፣ እናንተ ናችሁ ስጪ ስጪ ብላችሁ ስጪ ብላችሁኝ እናንተ ናችሁ፣ እንዴት ለምን ሰጠኋት በቃ ብዬ ሳልደውል ቀረሁና ልክ አርብ ላይ ለሳምንት በኋላ ስላች አርብ ላይ ዝም ብዬ ደወልኩላት ማለት ነው። የፈራሁ ስደውል ማለት ለምንድነው እስከ ዛሬ አልደወልሽም? ነገ እኮ ልናቀርበው ነው ፕሮግራሙን ምናምን ብላ፣ እኔ expect አላደረኩም ልጅ ስለመሰልሽኝ ምናምን አለችና ከዛ በኋላ በቃ ከእሷ የደወለች ጽሁፍ አምጪ ምናምን ትለኝ ነበር።
ኦ በጣም ነው።
እንደዛ።
ድርሰቶቿ እኮ ከእሷ አትጠብቂም። ልጅ ነች በጣም። አሁን ቃልን ያየሽ እንደሆነ ታሪኩ እኔ እንጃ። አሁን እኔ ብዙ ፊልሞች ሰርቻለሁ። እንደ ቃል እንደዚህ detail የማስታውሰው የለም። በተለይ የመጀመሪያው በጣም ነው የሚገርመኝ። ማለት እንደዛን አይነት ድርሰት በዛ ወቅት መጻፉ ራሱ ይገርመኛል። ታውቂያለሽ፣ አማርኛ ማለት ነው። የሰርጉን አትረሺውም።
Yeah፣ የሰርጉን አልረሳውም።
ጊዮን ነበር አይደለም ማለት
Yeah፣ ጊዮን ነበር ሰርጉ። በጣም ትልቅ ሰርግ ይመስል ነበር። የውሸት ምን ላይ የድራማ ሰርግ አይመስልም። እና ትዝ ይለኛል በቃ አክስቶቼ ትልቅ ትልቅ ስለነበሩ እነሱ እዛ ጋር ቢቆሙ ጥሩ ነው አልኩኝና እንዴት ብዬ ምንድን ነው ብዬ እንዳሳመንኳቸው ትዝ አይለኝም። ግን ሁሉም ጥሩ አይነት በቃ ልብስ አበሻ ቀሚስ ለብሰው ምናምን ጊዮን መጡ ማለት ነው። እና እኔ ምን እንዳልኳቸው አላውቅም። ምክንያቱም በኋላ ላይ ከዛ ምንድን ነው ይሄ ሰውዬ ራሱን ወደኋላ የሚያሸው ይላሉ። ድራማ አባትዬ በጣም በጭንቀት በዛ time
አባትየው በ character የተሰጣቸዋል። እንደዚህ ፀጉራቸውን እንደዚህ ያሻሉ በጭንቀት ማለት ነው።
በጭንቀት የሚያሹበት
እንግዲህ የእሷ ቤተሰቦች ሰርግ ነው ተብለውም አልተጠሩም እና እውነተኛ ሰርግ መስሏል። ሰርግ ላይ ምንድን ነው የጨርቁን እንትን ጭንቅላቱን 10 ጊዜ የሚያሸው ምን ሆኖ ነው?
ደግሞ አጠገባቸው ቆመዋል። ስለዚህ yeah፣ ከዛ እንደዛ እያደረጉ በቃ ምንም አላወቁም ነበር። በኋላ ላይ ነው ሰዎች እየደወሉ ድራማ ስትሰሩ አየን እያሉ ሲሏቸው በጣም እንዴት እንደነበሩ በቃ ትልልቅ ሰዎች ስለነበሩ በእድሜ እንዴ ድራማ ስትሰሩ አየናችሁ ሲባል እንዳለችብኝ አክስቴ አንደኛዋ ትልቋ።
የድራማ የምን ድራማ?
ለትዕግስት በቀለ ሙዚቃ ጽፈሻል ማለት?
አዎ።
እሺ፣ ማለት የሙዚቃ ድርሰት ግጥሞችን ትጽፊያለሽ እንዴ ከዛ በፊት?
አንድ ሙዚቃ ነው። ግጥም እጽፋለሁ። አዎ እጽፍ ነበረ። አሁንም እጽፋለሁ።
እንዴት ነው ለትዕግስት የሰጠሻል?
መንፈሳዊ ግጥም ነው እንጂ እጽፋለሁ።
መንፈሳዊ ነው። Okay። እንዴት ነው የሰጠሻል ለትዕግስት ያኔ?
የእህቴ ጓደኛ ናት። ያሬድ ሙዚቃ ቤት ነበር የምትማረው። ከዛ ያው ካሴት ልታወጣ እንደሆነ እና I think ጋዜጣም ላይ ጽፍ ስለነበረ በዛ አይታ ጠየቀችኝ መሰለኝ።
ሙዚቃው በጣም ተወዳጅ ነው።
ምን
ተረታሁ የሚለው አይደለ?
አዎ።
በጣም ታዋቂ ነበረ።
እኔ ሙዚቃ ላይ እንደምትጽፊ ሁሉ አላውቅም።
በጣም 90ዎቹ ውስጥ የሚወደድ።
አንድ እሷ ናት የጻፈችው።
አንድ እሱ ብቻ ነው።
አዎ ጽፌ አላውቅም።
ኦ።
እሷ ለስነ ጽሁፍ ነው በቃ ይሄ ላጫጭር ለ short እንትን በጣም ስሜት አላት። የምናወራውም አቤት ወሬያችን ስለ መጽሐፍ ነው፣ ስለ character ምናምን እናወራለን።
አዎ።
እና ቲያትርም እኮ ትገቢ ነበረ ይዤሽ።
አዎ ገባ ነበር።
አዎ
አሁን ግን
ኑሮሽን አሁን የት ነው ያደረግሽው ማለት?
ሲያትል ነው ያለው።
ኦ፣ ምን እየሰራሽ ነው እዛ?
ሲያትር በጣም ቆንጆ ሀገር
አሁን ያው ልጆችን ያሳደግኩ ነው። Right
ኦ፣ መንፈሳዊ ግጥምስ እያልሽ ነው።
የለም። አልሞከርሽም?
እጽፋለሁ አለኝ YouTube channel የመንፈሳዊ ጽሁፎች ነው የምጽፈው።
እንደው ከቃል ሌላ እንደዚህ አይነት የለንም ድርሰት እኛ ወደፊት የምንሰራው የተቀመጠ የለም።
ምናልባት።
አዎ፣ አየሽ፣ ተስፋ አለ።
ምናልባት።
በጣም ደስ ይላል።
በጣም አሪፍ ቆንጆ ጊዜ ነበረን። ሙሉዬ እንግዲህ surprise ኡ በደንብ ነው የተሳካልኝ። ጓደኛሽንም አገኘሽ፣ ናፍቆትሽን ተወጣሽ።
አገኘው ማዘርንም አገኘዋቸው። እነዛ ህጻናቶች ሻማ ይዘው የነበሩ ልጆች አገኘዋቸው። እህቶቿ ናቸው ሻማ ይዘው የነበሩ ህጻናቶች። በጣም ደስ ይላል። መሀሉ ስላገኘሽ እንዴት ደስ እንዳለኝ።
በጣም እኔም
በጣም እናመሰግናለን ማህሌት፣ ሙሉዬ።
እንኳን አገኘንሽ፣ እንኳን ተገናኘን። ሌላ ቃል እንደምትፈጥሪልን እንደምትጽፊልን አይደለ?
አዎ ተስፋ እናደርጋለን።
እኔ በጣም ደስ ብሎኛል በእውነት ከዚህ ሁሉ ጊዜ በኋላ ስለተያየ።
አዎ በጣም ደስ የሚል ጊዜ ነው ያሳለፍነው።
ቆንጆ ነበር አይደል?
በጣም ነው የማመሰግንሽ ሀዩዬ።
ሙሉዬ። ክላሲክ እንግዲህ በየሳምንቱ እንደዚህ አይነት ቆንጆ ቆንጆ ነገሮችን እያመጣን class ኡን እናሳያለን።
በጣም አዎ በጣም።
እሺ thank you፣ እናመሰግናለን ማህሌት በጣም ለነበረን ጊዜ።
እሺ።